ገንዘብ ሳንከፍላት በነፃ ነው የቆመችለት። ለእኛ ብላ ልከራከር ባለች መረጃ ልንከለክላት ነው አባዬ?
ለእኛ ብላ ሳይሆን ጀብዱ ለመስራት ብላ ነው።
አባዬ፣ እውነቱን ለማውጣት መሞከር ጀብድ መስራት ነው። ወደ ፊልሙ በድንገት ነው የመጣሁት ብልሽ ነው የሚቀለኝ። ምክንያቱም ጋዜጠኝነቱ ነው መጀመሪያ የቀደመው። በሜጋ ፈርጥ መጽሔት ላይ ሰራ ነበር። ሜጋ እዛ የሚሰራ ነበር እና እዛ ላይ እየሰራው ነበር የቆየሁት። ከዛ በኋላ ማዘጋጃ ቤት ማለት አዲስ አበባ መስተዳድር ጋዜጠኞችን ለመቅጠር ማስታወቂያ ወጣ። ከዛ እዛ ገባው፣ ሬዲዮ ገባው። ከዛ ውስጥ ድራማ እያዘጋጀው እያለው ያዩ ልጆች ናቸው cast አድርገውኝ ወደ መጀመሪያ ስራው ማስተዋል የቲቪ ተከታታይ ድራማ ላይ የገባሁት። በዛ አጋጣሚ ነው የገባሁት። በጋዜጠኝነት ውስጥ ያለፈ ስራ ነው የሆነው። የመጀመሪያ ስራ የምወደው እንደ መውደድ ካሰብሽ የመጀመሪያ ስራው ማንም ሰው ይወደዋል። የመጀመሪያ ልጅሽ እንደምትወጂው ማለት ነው። ማስተዋል ነው ተከታታይ የቲቪ ተከታታይ ድራማ። ከዛ በኋላ ሁለተኛው ውሳኔ ነው። ውሳኔ ነው ሰው ውስጥ በጣም ትልቅ ቦታ የያዘ ማነው ፊልም የሰራሁት ማለት ነው። እና በጣም በመውደድ ደረጃ ማስተዋል አለው።
እርግጠኛ ነኝ ባለቤትሽ እግርሽን ስሞ ነው የሚኖረው።
በፍጹም እስከነ መፈጠሬም ረስቶኛል። አታይም? አሁን እንኳን ረስቶኝ።
እኔ ይህንን በፍጹም አላምንም።
ከጓደኞቼ ጋር ነው እያልክ የትም ስትልከሰከስ ይሄን ሰጠኝ ስጦታ። ከእንግዲህ ግን እኔ ፍቺ እፈልጋለሁ።
ማስቲ፣ ከእንግዲህ አንዷንም ሴት አይን ላለማየት ቃል እገባልሻለሁ።
ናቸው ሲዮማርን ክርስቶስ።
ውሳኔ በእኔ የፊልም ትወና ውስጥ ትልቅ ታሪክ ሰርቶ ያለፈ ስራ ነው። እኔ ሳለው መድኃኒዓለም ነው በጣም ከፊት ቀድሞ ሁሉን ነገር ያስተካከለልኝ ብዬ ነው የማምነው። ሁሌ የምናገራለሁ። ቅደም ብዬ ነው የጀመርኩት ስራ ስለሆነ ያው ሰውን በጣም ያነቃነቀ ስራ ነው የሆነው። እኔ በፍጹም በዛ ደረጃ ይሆናል ብዬ አልጠበቅኩኝም። ግን በቃ እግዚአብሔር ፈቅዶ ያን ያህል ሰው ውስጥ ትልቅ ቦታ እንዲኖረው ሆኖ ያለፈ ፊልም ስለሆነ ስለ ውሳኔ ሳስብ ሁሌ ደስታ ነው የሚሰማኝ። እስካሁን ድረስ ያው ስሜ እስከሚመስለኝ ድረስ የምጠራበት የሆነው ፊልም ማለት ነው።
ያንተ መሄድ የመጨረሻ ተስፋችን ነበር። ከዚህ ችግር ለመገላገል ልጆች እንኳን ለአባታቸው ያልቀው ጸልዩ ነበር። ቢያንስ አሁን ያበቃል ብለን ልጆቼ ማደር አገኙ ብዬ ተመኝቼ ነበር። እኖ አምላኬ፣ ምንም ነገር መስማት አልፈልግም።
122ኛ ዓመቱ ነው። 122ኛ ዓመቱ ነው የአድዋ ድል በዓል። አድዋ ዛሬ ናት አድዋ ትላንት፣ መቼ ተነሱና የወዳደቁት፣ ትናገር አድዋ።
አድዋ ዛሬ ናት አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነጻነት ላበቁኝ ወገኖች።
እሱ ዘፈን አይረሳም፣ ማንም ጭንቅላት ውስጥ አለ። ያው አመት ጠብቆ ስለሚዘፈን ብዙ ጊዜ ስለሚቀርብ ብዙ ጊዜ ወቅታዊነቱ ላይ ነው በጣም እንትን የሚለው እንጂ ሁሉም አእምሮ ውስጥ የተቀመጠ በጣም የሚገርም ትልቅ ስራ ነው። የጂጂ ታሪካዊ ስራ። ምርጥ ብለሽ እከሌ ከከሌ ብለሽ መለየት አትችይም። በየትኛው ጥናት ደረጃ ነው እኔ ልለይ የምችለው? ልለይ አልችልም። ሁሉም ምርጦች ናቸው እዛ ውስጥ ያሉ ሰዎች ሁሉ የሚሰሩት ሰዎችም እንደ ታሪክም ካየሽው አሪፍ ስራ ነው። ሞጋቾች ያው ትልቅ ቦታ ያለው ስራ ነው። እንዲህ ብዬ evaluate አድርጌ ላስቀምጥልሽ የምችለው ነገር የለም። ለእኔ እንደ character እንደ ገጸ ባህሪ ወጣ ያለች character ነች። ከሌሎች ከሰራኋቸው ገጸ ባህሪዎች ዶክተር ሆኜ ለመጀመሪያ ጊዜ የሰራሁበት ስራ ነው። እንደ ገጸ ባህሪም ደግሞ መልካምነቷ የሚያመዝን ሴት ነው። እሱን ነው ላይ የምችለው እንጂ በተለየ ደረጃ ልመዝነው አልችልም። ከሌ ከከሌ ይበልጣል፣ ከሌ ከከሌ ያንሳል ልል አልችልም። ልል የምችለው የራሴን character ብቻ ነው ላወራ የምችለው። ሀላሀ መሰረሰ ሸቀበተች መጨረሻው ከመጨረሻው ለም ከላይ ግቢልኝ። ከመጨረሻው ኧረ አላስታውሰውም። በዓለም ላይ ለእኔ ትልቁ ቦታ ልጆቼ ናቸው። ከልጆቼ ጋር የማሳልፈው እያንዳንዱ ሰዓት ለእኔ ትርጉም አለው። መኖሬን እስትንፋስ እንዳለኝ የማስብበት ጊዜ ቢኖር ከልጆቼ ጋር የማሳልፈው ጊዜ ነው። እያንዳንዱ ቀን ልጆቼ በጣም ይለወጣሉ። በእያንዳንዱ ቀን የተለየ ነገር እያመጡልኝ የማይበት ጊዜ ነው እና መኖሬን የማውቀው እነሱን ሳያቸው ነው። ከእነሱ ጋር ሳሳልፍ ነው። እነሱ የሚጠይቁኝን ነገር መመለስ መቻሌ ነው። ለእነሱ የሚያስፈልጋቸውን ነገር ማድረግ መቻሌ ነው። በህይወት ኖሬ በጤና ኖሬ ለእነሱ የማደርጋቸው ነገሮች ሁሉ ለእኔ ትልቅ ቦታ አላቸው። ከዛ ቀጥሎ ብትይ ያው ቤተሰብ ነው። እናት አባቴ፣ ወንድም እህቶቼ ጋር አብሬ የማሳልፈው ጊዜ ለእኔ በጣም ደስ ይለኛል። በተጨማሪ አረንጓዴ የሆኑ ቦታዎች ላይ መሄድ፣ drive እያደረጉ የድሮ ሙዚቃዎችን መስማት ለእኔ በጣም ትልቅ ቦታ አላቸው። ትልቁን ቦታ የሚወስዱት ልጆቼ ናቸው። አይገርምም? ልብ ብያቸው አላውቅም። አይ ልብ ብዬ አላውቅም። ላሊበላ ጥያቄና መልስ ሆነብኝ። እስቲ አስታውሽ። የትኛው ብር ላይ? 1 ብር፣ 10 ብር ማየት ይችላሉ? ብሩን እሱን ልብ ብዬ አላይም። 1 ብር ላይ ያለውን ሰውዬ ነው የማየው ብዙ ጊዜ። ቴዎድሮስ ለእኔ ትልቅ ቦታ አለው፣ ታሪካዊ ስራ ስለሆነ። ወደ ፊልም ብትመጪ ብዙ አሉ፣ ከሌ ከከሌ አታያቸውም። አሁን ለምሳሌ ለእኔ ብዙ ኮሜዲ ስራዎች እኔን አያስቁኝም። ለምን እንደሆነ እኔም አላውቅም። ቶሎ የሆነ ነገር ደግሞ ካሳቀኝ ቶሎ የማቆም ሰው አይደለሁም እና touch አያረጉኝ። ውሳኔ ተጫነው እንጂ በወቅቱ በጣም የሚገርም ስራ ስርየት ነው። ስርየትና ውሳኔ ጎን ለጎን በመውጣታቸውና ውሳኔ በጣም ትልቅ ሰው ውስጥ ሙሉ በሙሉ ዘልቆ ገብቶ እሱን እንዳናይ ያደረገን እንጂ ስርየትን ብታይ የሚገርም ስራ ነው። የሚገርም cinematography ውንም ብታይ፣ story ውንም ብታይ፣ acting ኡንም ብታይ አስገራሚ ስራ ነው ለእኔ እሱኛው እንደ production ብታይ።
ወደ መስታወቱ ተመልከት። የትኛው መስታወት? ለመሆኑ የት ሆነህ ነው የምትደውለው? ምንድን ነው እሱ? ካካ።
ሌሎችም ብዙ አሉ፣ ከሌ ከከሌ ብለሽ አትለያቸውም። እና የመጨረሻዋ ቀሚስ ለእኔ በጣም የሚገርም ስራ ነው። ቁጭ ብለሽ ብታየው ብዙ ነገሮች ያስተላልፍልሻል። Nature በራሱ፣ ተፈጥሮ በራሱ እንዴት symbol ሆኖ ተምሳሌት ሆኖ እንደቀረበ ታየዋለሽ። ሶስቱ ሴቶች እያንዳንዱ ቀን ውስጥ ህይወታቸውን ሲኖሩት ከእንትን ጋር እያዋዛ ነው የሚያሳይሽ፣ ከተፈጥሮ ጋር እያዋዛ ነው የሚያሳይሽ። የሚቀመጡበት ቦታ፣ የሚሄዱበት ቦታ ሁሉ እያንዳንዱ ተፈጥሮ ራሱ መልእክት አለው ለገባው። ቀጥታ ትርጉሙ ሰው ከኤችአይቪ ጋር ዝም ብሎ አያይዞት ወዲያው እንትን አለው እንጂ በጣም ያልታየ ፊልም፣ እጅግ በጣም ሊታይና በጣም ሰው ሊማርበት የሚገባው ፊልም የመጨረሻው ቀሚስ ነው።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ።
የወደፊቱን ዘመን አላውቀውም፣ አልኖርኩበትም። ያለፈው ዘመንም ለእኔ ይሄ መጥፎ ይሄ ጥሩ የምለው ነገር የለኝም። እኔ እየኖርኩ ያለሁበት ዘመን ለእኔ በቂ ነው፣ ትክክል ነው ብዬ አስባለሁ። ድጋሜ ብፈጠር ስህተት የሰራሁባቸውን ጊዜ አርሜ መኖር እፈልጋለሁ። ድጋሜ ብፈጠር ብዙ ምልሽ እያደግሽ ያለሽባቸው ነገሮች፣ በእሳት ዘመን በምትዩ ጊዜ ያሳለፍሻቸው ነገሮች ይኖራሉ። ወጣትነት ላይ ያሳለፍሻቸው ነገሮች እነሱን ሰርዤ እንደ አዲስ በንስሐ ታጥቤ ብኖር ደስ የሚለኝ ሰው ነኝ። አሁን የማስበው የአሁን mentality ይሄን ይነግረኛል። ልክ ያው ነገሮች አሉ። አሁን ሳስባቸው ይሄ adventure የምትዩ እድሜ አለ። በዛ ጊዜ ያደረግናቸው ነገሮች ብዙ ነገሮች አድርገናል ወጣት ሆነን እና እነኛ ነገሮች ባይኖሩ በህይወቴ ባያልፉ ብዬ አስባቸዋለሁ እንጂ በዚህኛው ዘመን ብፈጠር ብዬ አልለውም። በቃ ያኛው ተሰርዞ አዲስ ዘመን አዲስ መወለድ ለእኔ እሱኛው ትርጉም አለው። ምክንያቱም ወደ ልጆቼ የማስተላለፋቸው ብዙ ነገሮች አሉ፣ እነግራቸዋለሁ። ይሄኛው ዘመን እንዲህ አድርጌያለሁ፣ በዚህ ዘመን እንዲህ አድርጌ ልክ ያልሆነ ነገር ነው፣ በእናንተ ላይ ላየው የማልፈልገው ነገር ነው። ይሄ የእናንተ ጊዜ ነው። እነኛን ነገሮች ሁሉ እያረሙ የሚያድጉበት ጊዜ ስለሆነ ልጆች ማለት ነው። ብዙ ዘፋኞችን ዘፈኖች እወዳቸዋለሁ። በተለይ በጣም የድሮ ዘፈኖች አድናቂ ነኝ። እነ ጥላሁን፣ እነ መሐሙድ፣ እነ አለማየሁ እሸቴ oldies ሙዚቆችን በጣም እወዳለሁ። የአሁኖችንም ጭምር እንደዛ ማለት ነው። ከአለማየሁ እሸቴ ሙዚቃ በጣም ወደው አለ፣ አልተለየሽኝም እንዲያው እንደ ዘበት አይቼሽ ባላ
አጥቼሽ አላውቅም በናፍቆት ፍላጎት አልተለየሽኝም እንዲያው እንደ ዘበት። አጥቼሽ አላውቅም በናፍቆት ፍላጎት።
ደስ ብሎኛል ስለጋበዛችሁ። ያው ህይወት ይቀጥላል። አመሰግናለሁ።